አዲስ ሰራተኛ እመጣለሁ። አንቺ እንደፈለግሽ እየዞርሽ መኖር ትችያለሽ።
ምን እያልሽኝ ነው ፍቅር? እኔ አሁን ድንገት ተነስቼ ወዴት ነው የምሄደው?
እኔ የትም ሂጂም አትሂጂም አይመለከተኝም። ቅራቅንቦሽን ሰብስበሽ አሁን ከቤቴ ውልቅ በይ።
ምን?
አሁን ሰምተሻል። ቤቴን ለቀሽልኝ ውልቅ በይ።
ምን?
አሁን ሰምተሻል። ውጪ።
ምን እያልሽ ነበር?
አዎ ዴቭ፣ አንተ በእኔ ቤት መወሰን አትችልም።
አዴን ያለ ምክንያት ለምንድን ነው የምታስወጫት? ምን አድርጋሽ ነው?
ምክንያቴ አደይ ናት። እኔ ከእሷ ጋር መኖር አልችልም። ገባ?
አልገባኝም።
በቃ ምንም አትከራከረኝ። አንተ ስለ እሷም ስለ እኔም ስለ ቤቴ ምንም አይመለከትም። አሁን ቤቴን ለቀሽልኝ ውጪ። እስካሁን ተገትረሻል።
እሺ ፍቅር፣ እወጣለሁ፣ ግን አንድ ነገር ማወቅ እፈልጋለሁ።
ምንድን ነው እሱ?
ለምንድን ነው ያለ ምክንያት እኔም በዚህ ልክ የምጠይኝ?
ለምን እንደምጠላሽ ስራሽን ጠንቅቀሽ ታውቂያለሽ አደይ።
እሺ እወጣለሁ፣ ግን አንድ ነገር ልንገርሽ ፍቅር፣ በተቻለሽ አቅም ሁሉ ለሰዎች መልካም ሁኚ። ስለ አንቺ ሲነሳ ፍቅር እኮ ጥሩ ልጅ ናት እንጂ መጥፎ ናት እንዲሉ አትፍቀጅላቸው። ነገ ጠዋት እኮ ሁላችንም ሟቾች ነን።
የምትይውንም የምታወሪውንም መስማት አልፈልግም። ድምፅሽን ራሱ መስማት አልፈልግም። አሁን እና አንቺ አጨማለቅሽው ማን ሊበላልሽ ነው?
አንቺ ልጅ ግን ቆይ ለምንድን ነው ለሰው ልጅ ትንሽ ክብር የሌለሽ?
መጀመሪያ እኮ ሰው ስትሆኚ ነው ላከብርሽ የምችለው።
ቆይ ሰው መሆን ለአንቺ ከዚህ በላይ እንዴት ነው?
ዝጊ፣ ዝም ብለሽ አትለፍልፊ ሮማን። እኔ እኩያሽ አይደለሁም። እሺ ደረጃሽን እወቂ። ትናንትና ከገጠር መተሽ እኔ እንዳከብርሽ ትጠብቂያለሽ?
ቅድም ስትናገሪኝ ዝም ብዬሻለሁ። ከዚህ በላይ የምትናገሪኝ ከሆነ ግን
እናገርሻለሁ። ምን ልታመጪ ነው?
የምትከበሪ ከሆነ ተከበሪ። ንቀትሽን በልኩ አድርጊው።
አንቺ ውሻ!
እጅሽን ሰብስቢ ፍቅር፣ ስርዓት ይኑርሽ።
ሮማን አሁን ከቤት ይውጭልኝ። ተመልሰሽ ሁለተኛ እዚህ ቤት እንዳትመጪ።
ቤትሽ መምጣቴ ከሆነ እንደዚህ ያስጨነቀሽ ችግር የለውም፣ ከቤትሽ እወጣልሻለሁ፣ አታስቢ።
እና እዚህ ምን ይገትርሻል? ውልቅ በይ።
ሰላም ሰላም ውድ ቻናል ቤተሰቦቻችን እንዴት ናችሁ? አስቱኔ ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ፍቅር ሮማንን ምን ትሰራለች እዚህ ውጪ ከዚህ እያለች ስጨውበት ነበር። ጭራሹ በጥፊ ልትላት ስትላት እጇን አጥቻት ማለት ነው። በጭር ለሰው ክብር ይኑርሽ፣ እዚህ ምን ትሰራለች ውጪ ከዚህ ሂጅ ከዚህ እያለቻት ስትጠይፋት ነበረ። ዴቭ መጣ መሀል ላይ። ከዛ ምን እየሰራሽ ነው ፍቅር ምናምን እያላት ነበር። እንግዲህ ምንም የሰራው እያለ ከዛ እነ አለንና እና ጨይ ደግሞ ብርሃንን አግቶ ለማስቀመጥ ወሰኑ። እንግዲህ ብርሃን ከታገተች እነ አዴ ለእሷ ስሉ ይሮጡ አዴና ሮማን እሷን ለማዳን መምጣታቸው ስለማይቀር ስለዚህ አግተን እናስቀምጣለን ብሎ ይወያያሉ ማለት ነው። እንግዲህ ዴንኩና ዳይመንድ ደግሞ ዳይመንድ ሮማንን ለመውሰድ እነ አዴ ጋር ይመጣል ማለት ነው። አዴ ደግሞ ቤት አልነበረችም፣ እንዳጋጣሚ ውጭ ነበረች። ስትመጣ ምን ተፈጠረ ምን ነው ምናምን ብላ ከዛ ሮማንም ትመጣለች። ያው ፍቅር ከቤት አስወጣቻት ማለት ነው። ከዛ በቃ ከተማውን ትንሽ ላስናናት ምናምን ብሎ ይዘው ትሄዳል። ከዛ ዴንጎ ደግሞ አዴ ልስማስል ምን እያደረግኩ ነው ብላ በጥፊ ያለችው ማለት ነው። እንግዲህ ቅምጥል ደግሞ በሩቀት እያየች ነበር። ምን እየሰራ ነው በጥፊ እስክትመታ ድረስ ብላ እንግዲህ መረቦን በእርግጫ ነች ማለት ነው። እንግዲህ አለልኝና ጨኝ ደግሞ አገኛታለሁ እያሯሯጧት ለመያዝ ሲሞክሩ ግን ሊይዟት አልቻለም። ሮማን ብርሃን አመለጠች ማለት ነው። እንግዲህ ወደ ከተማ ሄጄ እፈልጋታለሁ እያለ ነበር ስለው ከዛ አለልኝ አይ ወደ ከተማ መሄድ የለብህም እያለው እየነገረው ነበር። ሊዱ ደግሞ እነ ሌጋ መታለች ማለት ነው። እንግዲህ ሌሊ ደግሞ ቀለበት ስላሰረች እጅግ በጣም ደስ ብሏቸዋል። እንግዲህ ዳይመንድ እና ሮማን ደግሞ እንግዲህ ተንክ ደስ የሚል ቆንጆ ከተማ እያስጎበኛት ነበር። አሹ ቢኖር ደስ ላይ ነበር። ሮማን ራሱ አሹን ነው የምታፈቅረው ይመስለኛል። ግን ዳይመንድ ግን ይህንን እድል እኔ እንጃ የሚሆን አይመስልም። ምክንያቱም ስለ አሹ ነው ሮማን በተደጋጋሚ ስታወራ የነበረው ማለት ነው። እንግዲህ ብርሃን ደግሞ ከእናቷ ጋር እያወራች ነበር። እማዬ እባክሽ ወደ ከተማ እንሂድ፣ ከተማ ሄደን እዛ ዘልቀን እኔ እየሰራሁ አረብ ሀገር ሄጄ አንቺን አግዝሻለሁ፣ ስለዚህ ሄደን እያለቻት ነበር። ነገር ግን ወዴትም አንሄድም ለምን ተብሎ እያለች አይሆንም አለቻት። እናጨኝና እናለኝ ልጠልፉኝ እያሯሯጡኝ ነበር ብላ ነገረቻት። ማንም ልነካሽ አይችልም ልጄ፣ ማንም አይነካሽም አታስቢ ምናምን እያለች ነበር። አሹ ሰሞኑን ያው ተረብሻል። በዳይመንድ ጋር አንድ በጣም የሚዋደዱት ወንድማሞች ነበሩ። አሁን ግን እንግዲህ በአንድ በሮማን በተነሳ በሮማን ሮማን የኔ ነች አንተ አይደለም በመባል ተጠማመዱ ማለት ነው። ከዛ ጭራሹ እጅ ለእጅ ትማዘዙ ሮማ መሀል ትገባና እባካችሁ እባካችሁን አቁሙ። ቆይ ምን ተፈጥሮ ነው? በጣም ትዋደዱ አልነበረም እንዴ? ምንድን ነው የሆናችሁ ብላ ስትጠይቅ ነበር። አንተ ማትረባ እያለ እንግዲህ ፍቅር ደግሞ አዲ ለማሳመን ቤዛን አውቃ ቤዛ ጋር ለመላክና ሌላ ነገር ስታጠምድ ነበር። ሞኝሽ ፈልጊ በጭራሽ እኔ አልታለልሽም፣ ኧረ እባክሽ እያለቻት ነበር። ፋራማ ፋራ ነሽ፣ ሞኝማ ሞኝ ነሽ እያለቻት ዝም ስላልኩሽ ሞኝ እንዳይመስልሽ ፈጣሪ አንድ ቀን የእጅሽን ይሰጥሻል ብዬ ነው ዝም የምልሽ እንጂ እያለቻት ነበር። ከዛ ጥላት ትወጣታለች ማለት ነው። ወደ ስራ ትሄዳለች። አንቺ ምትወጪ ከሆነ እኔ እወጣለች ማትረባ ቆይ እሰራልሻለሁ እያለች ስታወራ ነበር። ሊዱ እንግዲህ እናቴ ጋ ሄዳ እንደተለመደችው እየተንበላጠጠች ነበር። ቆይ ምን እየሆንሽ ነው? በስነ ስርዓት አትቀመጭም እንዴ ምናምን እያላት ነበር። ሊዱ እባክሽ ቤት ለቀሽ ውጪ እያላት ነበር። ከዛ ሊዲ ትመጣና ቆይ ስርዓት የሚባል ነገር የለሽም እንዴ? ምን ትሰራለሽ? ሰው አልፈልግሽም ስልሽ አይገባሽም እንዴ? ኡፍ በቃ ተውኝ እሄድላችኋለሁ። ምን ታካብዳላችሁ? ቀለበት አድርጋለሁ ስትላት ቀለበት ብርቅ ነው እንዴ? ሶስት ጓደኛ ሶስት ጊዜ ቀለበት አድርጋለች። እንደኛ ፈታ ዘና አንድ አንድ ጋር ያልኩ ፈታ እንበል እንጂ ቀለበት ብርቅ ነው እኮ ነው ያለችኝ ያለች በጣም ተናደደች። ሊሊ እባክሽ ሊሊ ተረጋጊ፣ እሷን ታውቂያታለሽ፣ አንቺን ለማናደድ ያደረገችው ነገር ነው እና እያለ ሊሊ ግን እጅግ በጣም ተናዳለች። እሷን ለማረጋጋት እየሞከረ ነበረ እሱ ነገር ግን ሊሊ እንዴት እንደዚህ ትላለች እያለች እንግዲህ ቅምጥል ደግሞ ዳይመንድን በጣም እያስቸገረችው ነው። ዳይመንድ አይፈልጋትም በጭራሽ። አዴ ደግሞ ሰሞኑን ስለ ዴቭ እያሰበችው ነው በተደጋጋሚ ስለ እኔ ይህን አልታስባለች እንዲ አዴ ምናምን ብሎ ቁጭ ብሎ እያወሩ ነበር። እስቲ አንድ ቀን የሆነ ቦታ ሄደን ብቻችን ብቻ ዘና እንበል እያላት ነበር። ፍቅር ግን ይቺ መርዝ ተደብቃ እየሰማችው ነበር። የሚያወሩት ሙሉ በሙሉ ከሰማች በኋላ አዴ ለማስቀናት ዴቭ ዴቭ እንዴት ነልኝ ምናምን እያለች አውቃ እሷን ለማናደድ ስትሞክሮ ነበር። ምን ፈለግሽ ፍቅር እያላት ነበር። አሹ ግን ስሜታዊ ይሆናል። በጣም ስለተናደደ ዞሮ ተኛ። ከዛ አሹ ምንድነው የተፈጠረ? ምን ሆናል? እባክሽ ሮምዬ ምንም ነገር አትጠይቂኝ። ታዲያ ምን ሆናችሁ ነው ከዳይመንድ ጋር የተጣላችሁት? ምንድነው የተፈጠረ ንገሪኝ ምናምን እያለችው ነበር። በቃ ምንም አልተፈጠረኝ ተይኝ አልኩሽ አይደለም እንዳለች እንደ ቅምጥል ደግሞ ያው ጉልበተኛ ነች። ሊዱን ትይዛትና ሄደሽ አሁን አንድ ፊሳቲ አድን ይዘሽ ነይ ትላታለች። ቆይ ለምንድን ነው አዴን የማመጣት ነግሬሻለሁ እንጂ ብዬሻለሁ እያለች በቁንጥጫ ገባችለት። ከዛ እሺ በቃ አመጣለሁ አመጣለሁ አለች። ከዛ አዴ ልታመጣ ሄደች። ፍቅር ደግሞ አዴን ሌላ ሰራተኛ አግኝቻለሁ ከቤቴ ውጪ አለቻት። ከዛ በቃ እንዴት እንደዚህ ምን አጠፍቼ ምን አድርጌ ነው የምታስወጪኝ? ቆይ ምን አድርጌሽ ነው እንደዚህ የምጠይኝ? እያለቻት ነበር። በቃ ላይሽ አልፈልግም፣ እንደውም ድምፅሽን መስማት አልፈልግም፣ ውጭ ልክ ከቤቴ አለቻት ማለት ነው። እሺ እወጣለሁ ግን እባክሽን እንደዚህ አትሁኚ እያለቻት ነበር። ኡፍ ያን ዝባዝንኬ መስማት አልፈልግም ውጪ ምናምን አለቻት። ዴቭ ደግሞ ምን እያረግሽ ነው ፍቅር ምንድን ነው እያለ ነበር። አሹ ደግሞ በጣም በንዴት ጥፎ እነ ዳይመንድ ጋር እየመጣ ነበር። ከዛ በጣም አሹ ምንድን ነው የሆነ ተናዷል እኮ እያለ ነበር ደንጎ። ከዛ ይመጣን ቆይ ምን እያደረግክ ይመስላል? ለምን እንደመጣው ታውቃለህ? ለምንድን ነው እንደዛ ያልከት? ምክንያቱም ይሄዳል ስላለ ከዚህ እኔ ሮማኔን ትቼ እሄዳለሁ ብያለሁ እናቴ ጋር ሮማኔ ትቼ መቼም አልሄድም መቼም እያለ ስጮውበት ነበር። አቦ በቃ ዝም ብለህ አታካብድ፣ አታስፈራራኝ፣ እኔ ስነ ስርዓት ያዝ ምናምን ብሎ ዳይመንድ ደግሞ ይነሳል። አሹ ግን በጣም ስሜት ደንጎ ተረጋጉ እንጂ ተረጋጉ፣ ዝም ብለህ አንተ ደግሞ ልቀቀኝ እያለ ነበር። አሹ በጣም ስሜታ ይሆናል። ምክንያቱም ሮማን የኔ ብቻ ነች እያለ ነው ማለት ነው። እንግዲህ ብርሃን ደግሞ ወደ እንትን እየሄደች አልልኝ አገኛት። ከዛ እየጎተታት እጇን እየመታት አንቺ ልታመልጪኝ ነበር እያለ ይዟት ይሄዳል ማለት ነው። እንግዲህ ሊዱ ደግሞ አዴን አመጣች። ይኸው አምጥቻለሁ፣ ለዚህ እሷ ነበረች አምጪ ያለችሽ። ቆይ ምንድን ነው ትፈልጊ? ቆይ አንቺ ከዛ አዴን በጥፊ መታች። ቅምጥል የምትባል ቅምጥል ያደርጋትና አዴ ስለመታች እንዴት እንደተናደድኩ አትጠይቁኝ። የምሬ ነው። በጣም ነው ያበሳጨች። አንቺ ነሽ ድንጉን በጥፊ የመታሽው ማን አባሽ ስለሆንሽ ነው ብላ ጥምዝዝ አድርጋ ያዘቻት ማለት ነው። ከዛ በጣም ሊድም ጥሩ አልሰራችም። ምክንያቱም አሳልፋ መስጠት አልነበረባትም። ነገር ግን ያቺ ቅምጥል ነው ቅንጥን የምትባለው አዴን በጥፊ መታቻት። ግን በጣም አዝኛለሁ ስለመታች። ከስራም ልትለቅ ነበረ። ነገር ግን እቃውን እንኳን ሳትይዝ ሊዱ ወስዳ ለዛች አውሬ ሰጠችው ማለት ነው። አዴ የት ሄዳ ነው? የት ነበር ይዘሻት ሄድሽው ሊዱ ብላ እየጠየቃት ነበር። ነገር ግን አለቅም አንድ ቅምጥንም ማን የምትባለው እሷ አምጪልኛለች ወሰድኩ። እንዴት ምን ተፈጠረ? ለምን ብላ እየጠየቀች ነበር። ያቺ ቅምጥል ግን አዴን እያሰቃየች ነበር። አዴ ግን ዞር ብላ እንቅ አድርጋት ይዛታለች። መቼም መቼም አትለቃትም። ያቺን ቅምጥል ደግሞ በጭራሽ የምትተዋት አይመስለኝም። በጣም እዛ በራሷ እጅ ታስገባታት ታንበረክካታታለች ብዬ ነው የማስበው። የእውነት በጣም ነው ተናደድኩት። አዴን በጣም ነው የምወዳት እና ያቺ ቅምጥልና ቅምጥል የምትባለው በጥብ ስለመታች በጣም ተናድጃለሁ። በጣም ማትረባ